በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። የእግዚአብሔር ሰላም ለሁላችሁ ይሁን። ክቡራን አድማጮቻችንና ተመልካቾቻችን አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም እንደምንሰነበታችሁ፣ እንኳንም ለመንፈስ ቅዱስ በዓል በሰላም አደረሳችሁ አደረሰን። አሁን በወንጌል ሚዲያ ይዤላችሁ የምቀርበው የመንፈስ ቅዱስ ትምህርት ክፍል 3 ይሆናል። አሁን ይዤላችሁ የቀረብኩት በሐዋርያት ሥራ ምዕራፍ 1ና 2 ላይ ያለው ስለ መንፈስ ቅዱስ የተነገረውን መነሻ በማድረግ ሲሆን በክርስቶስ በተነሳ በ50ኛው ቀን የመንፈስ ቅዱስን በዓል ማክበራችን ወይም እንደምናከብር ይታወቃል። በዚህ በክፍል 3 ትምህርት ላይ ይዤላችሁ የቀረብኩት መንፈስ ቅዱስ የወረደባቸውን ምሳሌዎችን በመግለጽ ነው። በሐዋርያት ሥራ ምዕራፍ 2 ከቁጥር 2 ላይ ስናይ መንፈስ ቅዱስ እንዴት እንደወረደ ያሳየናል። ድንገት እንደሚነጥቅ አውሎ ነፋስ ከሰማይ ድምፅ መጣ፣ ተቀምጠው የነበሩበትንም ቤት ሁሉ ሞላው ብሎ ነው የሚናገረው። እንግዲህ ሲመጣ በአውሎ ነፋስ በወጀብ አምሳል እንግዲህ በአውሎ ነፋስና በእሳት አምሳል መውረዱን ያሳየናል። የተወደዳችሁ የወንጌል ሚዲያ ተከታታዮች አድማጮች፣ የምንገነዘበው መንፈስ ቅዱስ ለምንድን ነው በእሳት አምሳል የወረደው? ለምንድን ነው በነፋስ አምሳል የወረደው የሚለውን ስናይ የመንፈስ ቅዱስን ምሳሌዎች በትንሹ መግለጽ ይገባናል ማለት ነው። አስቀድመን በክፍል 1 ትምህርታችን ላይ እንዳየነው በኦሪት ዘፍጥረት ምዕራፍ 1 ቁጥር 2 ላይ ገና ዓለም እየተፈጠረ ባለበት ሰዓት ላይ በነፋስ አምሳል ተገልጦ እናገኘዋለን። የእግዚአብሔር መንፈስ ሲለው እናገኛለን። ይህን ስናይ በነፋስ መንፈስ ቅዱስ ይመሰላል ማለት ነው። ጌታችን መድኃኒታችን ኢየሱስ ክርስቶስ ለኒቆዲሞስ የጥምቀትን ትምህርት ምስጢር ሲያስረዳው መንፈስ ቅዱስን በነፋስ መስሎ አስረድቶታል። ለደቀ መዛሙርቱም በሐዋርያት ሥራ ላይ እንደምናየው ሲወርድላቸው በነፋስ አምሳል መውረዱን አንብበናል፣ እናነባለን። አድማጮችና ተመልካቾችም ይህን መጽሐፍ ቅዱስ አውጥታችሁ ልታነቡት ይገባል። ለምንድን ነው የሚለውን ስናይ አንደኛ ነፋስ የመንፈስ ቅዱስ ምሳሌ በመሆኑ ነው። ምሳሌነቱ ስናይ እንግዲህ መንፈስ ቅዱስ ነፋስ ነው ማለታችን አይደለም። ነፋስም መንፈስ ቅዱስ ነው ማለታችን እንዳልሆነ መገንዘብ ይገባል። ምሳሌዎች በሙሉ ምሳሌ ዘይሐጽጽ ይባላሉ። መንፈስ ቅዱስን ሊገልጽ የሚችል ምሳሌ በምድር ላይ ማግኘት አይቻልም። ግን በመጠኑም ቢሆን ይገልጻል ብለን ባሰብነው ነው መጻሕፍት የጠቀሱልንን የምናስረዳችሁ። ለምንድን ነው በነፋስ አምሳል የወረደ የሚለውን ስናይ ነፋስ የሕይወት ምሳሌ በመሆኑ ለምሳሌ የምንተነፍሰው ነፋስ ስላለ ነው። የምንኖረውም እስትንፋሳችን እስካለች ድረስ ነው። ምክንያቱም አንድ ሰው መተንፈስ እስከቻለ ድረስ አለ። መተንፈስ ካልቻለ ግን ሕይወት የለም ማለት ነው፣ ሙቷል ማለት ነው። መንፈስ ቅዱስንም ስናየው እስመ ነፋሳት እንግዲህ በመጽሐፈ ሄኖክ ላይ ስለ ነፋስ ተጽፏል። እስመ ነፋሳት ነፍሳት ይሆሙ ለማያት ይላል። ውሃዎች የጸሩ እንዲሆኑ ሕይወት ያላቸው እንዲሆኑ እንዳይበላሹ አድርጎ የሚጠብቃቸው ነፋስ በመኖሩ ነው። እጽዋት እንዲያድጉ የሚሆኑት ነፋስ ስላለ ነው። እያንዳንዳችን በምድር ላይ ሕይወት ተንቀሳቃሽ ፍጥረት የሚኖረው ነፋስ ስላለ ነው። ነፋስ ባይኖር መኖር አንችልም ማለት ነው። ስለዚህ መንፈስ ቅዱስ የአብም የወልድም ሕይወት ስለሆነ በእስትንፋስ ይመሰላል ማለት ነው። የአብና የወልድ ሕይወት ብቻ ሳይሆን የእያንዳንዳችን መንፈሳዊ ሕይወታችንም ለሕልውናችን ለመኖራችን ዋናው በመሆኑ በመንፈስ በእስትንፋስ አምሳል በመውረዱ በነፋስ አምሳል በመውረዱ ያስተምረናል ማለት ነው። ስለዚህ በነፋስ አምሳል ለደቀ መዛሙርቱ የወረደው ይህን ያስተምረናል ማለት ነው። በዮሐንስ ወንጌል ምዕራፍ 3 ቁጥር 8 ላይ ያለውንም መገንዘብ አለብን ማለት ነው። ሁለተኛ መንፈስ ቅዱስ የወረደው በእሳት አምሳል ነው። እያንዳንዳቸውም እንደ እሳትም የተከፋፈሉ ልሳኖች ታዩአቸው፣ በእያንዳንዳቸው ላይም ተቀመጡባቸው ይላል። እንግዲህ የሐዋርያት ሥራ ምዕራፍ 2 ከቁጥር 3 ላይ ያለው ነው ይህን የሚለን። ስለዚህ ከሰማይ ድንገት እንደ አውሎ ነፋስ የሆነ ድምፅ ሰሙ። ቀና ሲሉ በእሳት ላንቃ የተከፋፈሉ ነገሮች ኳስ የሚመስሉ እየተከፈሉ በእያንዳንዳቸው ራስ ላይ ሲያርፍ አዩ። ይሄ ማለት መንፈስ ቅዱስ አደረባቸው። ሁለተኛው ምሳሌ ስናየው ለምንድን ነው በእሳት አምሳል የወረደው የሚለውን ስናይ እሳት አንዱ የሕይወት ምሳሌ ነው። በነገራችን ላይ ብዙዎቻችን እስትንፋስ ነፋስ ብቻ ሕይወት ይመስለናል፣ ውሃ ብቻ ሕይወት ይመስለናል። ያለ እሳትም መኖር አይቻልም። በእሳት አምሳል መውረዱን የምንረዳው እሳት አንደኛ ጥፋት አለው፣ ጉዳትም አለው። ጥፋቱ ምንድን ነው የሚለውን ስናይ የታመሙ ሰዎች ለምሳሌ የልብ case፣ የተለያየ ችግር ያለባቸው ግፊት ሊሆን ይችላል። እሳት ወይም ፀሐይ ከመጠን በላይ ቢሞቁ ያ የሞቁት የሙቀት መጠን ጉዳት ያደርስባቸዋል። ይህንም እሳት በላዕለ አማጽያን ለእለ ይክህዱ ስሞ በማለት አባ ሕርያቆስ በቅዳሴ ማርያም ትምህርቱ ላይ ሲያስቀምጠው እናገኛለን። እኒህ በሽተኛ የሆኑ ሰዎች እሳትን ወይም ፀሐይን ከመጠን አልፎ ቢሞቁት ጉዳት ያደርሳል ማለት ነው። መንፈስ ቅዱስ በእሳት አምሳል መውረዱ ለሚክዱት ሰዎች፣ መንፈስ ቅዱስን ለማይታዘዙት፣ አምላክነቱን፣ መሐሪነቱን፣ ጌትነቱን ለማይገነዘቡ፣ አምነውት ፈርተውት ለማይኖሩ ሰዎች ገሃነመ እሳት የሚያወርድ መሆኑን ያስረዳናል ማለት ነው። ይህንም መጥምቁ ዮሐንስ ተናግሯል። ወውእቱ ያጠምቀክሙ በእሳት ወበመንፈስ ቅዱስ ይላል። በመካከላችሁ እናንተ የማታውቁት እኔ በውሃ አጠምቃችኋለሁ፣ እርሱ ግን በእሳትና በውሃ ያጠምቃል ይላል። ይህ ማለት ወደ ገሃነም ያወርዳቸዋል ማለት ነው። ለሚያምኑት በመንፈስ ቅዱስ እሳትነት ያጠምቃል ማለት ነው። ይህን ተናግሮት እናገኛለን። ይህን ያሳያል። ሁለተኛው እሳት ሕይወት ስለሆነ ብርድ በሽታ ያለበት ሰው፣ ብርድ ብርድ የሚለው ሰው ትንሽ ሙቀት ሲያገኝ ከበሽታው ፈውስን ያገኛል፣ ምሕረትን ያገኛል ማለት ነው። መንፈስ ቅዱስም ሕይወትን ሰጭ በመሆኑ እሳት ማህየዊ ለርቱዓነ ልብ ለእለ ይገብሩ ፈቃዶ ይላል። ፈቃደ ወንጌሉን ለሚፈጽሙ ሰዎች ሕይወት ነው ይላል። ሕይወት ነው ይላል። ስለዚህ ምን ያስተምረናል? በእሳት አምሳል መውረዱ እሳት እያንዳንዱ ነገር በጣም ብዙ ነገሮች አሉት። መተርጉማን በትርጓሜ ወንጌል ላይ በጣም ብዙ ነገር ብለዋል። ለምሳሌ ምግቦች፣ የምንመገበው ምግብ በሙሉ በእሳት በስሎ ነው። በእሳት ያልበሰለ ምግብ ለሰውነታችን ጉዳት አለው። አብስለን የምንመገባቸው አሉ፣ ጥሬውን የምንበላቸው ይኖራሉ። ግን በእሳት ያልበሰሉ ነገሮች ለሕይወታችን ጎጅ እንደሆኑት ሁሉ በመንፈስ ቅዱስ ያልተመረመረ እውቀት፣ በመንፈስ ቅዱስ ያልበሰለ አእምሮና ሕይወት ጉዳት ያለው መሆኑን ለማስረዳት ነው። ስለዚህ እያንዳንዳችን በመንፈስ ቅዱስ ታድሰን፣ በመንፈስ ቅዱስ ጸንተን፣ በመንፈስ ቅዱስ በስለን መኖር እንዳለብን ስለሚያስረዳን በእሳት አምሳል ወረደ ማለት ነው። ሁለተኛው ምሳሌ ይህ ነው። በአጭሩ ነው፣ ስታነቡ በሰፊው ታገኙታላችሁ ማለት ነው። ሶስተኛ መንፈስ ቅዱስ በእሳት አምሳል መውረዱ ምሕረቱ የእግዚአብሔር ቸርነቱ እንደበዛም ለማስረዳት ነው። በቀድሞው ዘመን ይላል የሰው ልጆች በሚያዩት ነገር እያዩ ተስፋ ይቆርጡ ነበር። ለምሳሌ የገሞራና የሰዶም ሕዝቦች በእሳት ነው የጠፉት የተቀጡት ማለት ነው። እሳትን እግዚአብሔር ለመዓት፣ ለጥፋት፣ ለማጥፊያ የፈጠረው ለምሳሌ በምድር ላይ መንግስታት ቦምብ፣ የጦር መሳሪያ ያመርታሉ። ይህን የሚያመርቱት ጠላታቸውን ሊቀጡበት ነው። ወዳጃችን የሚሉትን ደግሞ ይጠብቁበታል። ሰዎች እግዚአብሔር መንፈስ ቅዱስን እሳትን እግዚአብሔር እሳትን ያዘጋጀው ጠላቶቹን የማያምኑትን ሊያጠፋበት ነው ብለው እንዳያስቡ ነው። እግዚአብሔር እሳትን የፈጠረው እንድንጠቀምበት፣ እርሱን እንድናመልክበት፣ እንድንማርበት፣ እንድንጠቀምበት እንጂ ለጉዳት እንዳልሆነ ልክ ውሃን ለጥምቀት እንዳደረገ እሳትም የመንፈስ ቅዱስ ምሳሌ መሆኑን እንድንረዳበት ጭምር ነው ማለት ነው። እና በዚህ ምክንያት በእሳት አምሳል ወርዶልናል ማለት ነው። ሶስተኛ መንፈስ ቅዱስ በርግብ አምሳልም ተገልጦ እናገኘዋለን። ይህን የት እናገኘዋለን ካላችሁ ጌታችን መድኃኒታችን ኢየሱስ ክርስቶስ በዮርዳኖስ በተጠመቀ ጊዜ በርግብ አምሳል መውረዱን እናገኝ። ይህም ርኅሩህ መሆኑን፣ ኃጢአትን ይቅር ባይ መሆኑን፣ ሀዳጌ በቀል መሆኑን እንረዳለን ማለት ነው። እኛም እናንተም እንደ ርግብ የዋሆች ሁኑ ተብለን የታዘዝን በመሆኑ መንፈስ ቅዱስ በእሳት አምሳል፣ በውሃ አምሳል፣ በነፋስ አምሳል፣ በርግብ አምሳል መውረዱ እነዚህን ነገሮች ያስተምረናል ማለት ነው። ያስተማረን የመከረን አምላካችን እግዚአብሔር ክብርና ምስጋና ለስሙ ይሁን። ወንጌል ሚዲያን share ና like ማድረግ እንዳትረሱ። ሰላም ሁኑ።